ባደረግናቸው ዝግጅቶች በታቀደው መሰረት ነው እየሄደ ያለው ውጊያው። በእነዚህ ውጊያዎችም እስካሁን ወደ አራት የሚሆኑ ቦታዎች ተይዘዋል። ዋጃ፣ ጥሙጋ፣ አየር ማረፊያና መረዋ፣ አለማጣ። እነዚህ ቦታዎችን የሀገር መከላከያ ሰራዊት፣ የክልሉ ልዩ ኃይል፣ የክልሉ ሚሊሻ፣ ሌላ የሚመለከተው የፖለቲካል አመራሩ በተቀናጀ መንገድ በመስራቱ ቦታዎችን በአጭር ጊዜ እና ያለ ኪሳራ ለመያዝ ተችሏል።
ሰው በላ የሆነ ከፋሽስቶች ተለይቶ የማይታይ ኃይል ሙሉ በሙሉ ማጥፋት ነው እና ወደ ሕግ ማቅረብ ነው። ይህንን ደግሞ ህብረተሰቡ ምንም አይነት ኪሳራ ሳይደርስበት ግዳጁን መፈጸም አለበት ነው። ከዚህ አንጻር በዚህ ቀጠና ህብረተሰባችን ምንም አይነት ጉዳት እንዳይደርስበት ከፍተኛ የሆነ ጥንቃቄ ተደርጓል። ከዚህም በመነሳት ጠላት የወገንን የኃይል የበላይነት በማረጋገጡ ምክንያት ምንም ነገር ሳይተኩስ ለመዝረፍ የሞከራቸውን ባንኮች እንኳን መዝረፍ ሳይችል ቀጠናውን ለቆ ወደ ኋላ አፈግፍጓል። ስለዚህ አሁን ለበርካታ ዓመታት በተለይ ባለፉት 2ና 3 ዓመታት በከፍተኛ ሰቆቃ ውስጥ የነበሩት የዋጃ፣ የጥሙጋና የአላማጣ ከተማ ህዝቦች ከዚህ ስርዓት ማላቀቅ ተችሏል። እኛ እንደ ሰራዊት በዚህ ከፍተኛ ደስታ ነው የተሰማን። ምክንያቱም የአንዱ አርሶ አደርም የአንድ ህብረተሰብም ህይወት እና ንብረት ሳይወድም ጠላትን ግራና ቀኝ በመክበብ ምንም ነገር ሳያደርግ ወደ ኋላ እንዳያፈገፍግ ማድረግ የተቻለበት ግዳጅ ነው። ግዳጁ ሰው የማጥፋት እንደነሱ የሰው ህይወት የማጥፋት አካል ጎደሎ የማድረግ አይደለም። እነዚህ ሰዎች ይዞ ወደ ግዳጅ ወደ ህግ ማቅረብ ነው። ወደ ህግ ለማቅረብ ፈቃደኛ ስላልሆኑ ነው ኃይል መጠቀም የተፈለገው። ስለዚህ እነሱ ኃይል በሚጠቀሙበት አካባቢ ሁሉ ተመጣጣኝ ኃይል በመጠቀም አስፈላጊውን የድምሰሳ ስራ በመስራት ይሄ ዋና ኃይል እስኪያዝ ድረስ ወደፊት ሰራዊታችን ይገሰግሳል። አሁን በአሁን ሰዓትም ሰራዊታችን እየገሰገሰ ነው።
መከላከያም ጋር በቅንጅት ነው እየተሰራ ያለው። በተለይ ኮማንድ ፖስቶች የትዕዛዝ የኃይል አሰላለፍ መከላከያ ነው guide የሚያደርገው። በመከላከያ ፍላጎት ነው የሚሄደው የኃይል ከራሱ ከክልሉ ፍላጎት አንጻር አደረጃጀት በሚኒሻ፣ በፖሊስ፣ ሌላም የፍትህ አካላት ተቋሞች በፊት የነበሩት service እንዲሰጡ በተለይ መብራት፣ የውሃ ይህንም ጸጥታው ብቻ ሳይሆን የመሰረተ ልማት ችግሮችም እንዲፈቱ እሱ ነው የተሰራ ያለው። ከጸጥታ ማረጋገጥ አንጻር ደግሞ እንግዲህ መከላከያ ራሱ የሚይዛቸው አሉ። በመከላከያ የሚፈቱ ግዳጆች፣ በእኛ የሚፈቱ ግዳጆች ደግሞ በእኛ እንፈታለን። በጋራ የምንፈታቸው ደግሞ በጋራ እንፈታለን።
ጠላት ምን አቅም አለው ሲባል በማቴሪያልም በሰብአዊ ኃይልም በመዋጋት አቅሙም ምን ያህል ነው የሚል ጠላትም ይገመግማል። እዚህ አካባቢ የተሰለፉ ክፍሎችንም ያውቃቸዋል። ሌላው ደግሞ ከአማራ ልዩ ኃይልና ከአማራ ሚኒሻ ጋር ከፍተኛ የሆነ ቅንጅት አለ። በዚህ አካባቢ ያሉ ዞኖችና መስተዳድሮች፣ ክልሎችም በበቂ የሆነ ሎጂስቲካዊ ድጋፍ አድርገዋል። ስለዚህ ምንም አይነት ለሰራዊታችን ምንም አይነት የሎጂስቲክስ አቅርቦት ጉድለት የለም። እንዳያችሁት የሚጠጣው የሃይላንድ ውሃ ነው። ህዝባችን እንጀራ እየፈተፈተ ነው የሚያቀርበው። ሰራዊታችንም እንዳያችሁት ከፍተኛ ሞራል አለው። ይህም በሚገባ ጠላት ያውቀዋል። ጠላት በቅርብ ርቀት ሆኖ ከወገን ጋር ሊፋለም የሚችልባቸው ምንም አይነት መሰረታዊ ግምገማዎች ስለሌሉት ነው ወደ ኋላ ያፈገፈገው። በአጎራባች ክፍሎችም ውጊያ እየተካሄደ ነው። በጨርጨር አካባቢ ጠላት ያው እንደምታውቁት አገር እሱ ሲመራት ጥሩ አገር እንድትሆን፣ እሱ ካልመራት ደግሞ እንድትፈርስ የሚፈልግ ኃይል ነው። ባለ በሌላ አቅሙ ተመሳሳይ ዩኒፎርሞችንም በማሰፋት የእሱን ልዩ ኃይል አስገድዶ ያስገባቸውን ወጣቶች በማልበስ የተለያዩ ስራዎች ለመስራት ሞክሯል። ግን በወገን ከፍተኛ ምት ደርሶበታል።
ህብረተሰቡ ደግሞ በጋራም በተናጠልም ለሰራዊቱ በእንስሳም በውሃ በየአካባቢውም ያሉ እንጀራዎችን በማዘጋጀት ከምግብ አንጻር እና በውሃ የረዳን እርዳታዎች ሰፊ ናቸው።
በገጠሩም በከተማው። ሁለተኛ በተለይ የአላማጣ ህዝብ በጣም ቁጥሩ በርካታ የሚባል ወጥቶም በሰልፍ ተቀብሏል። እስካሁን ድረስም በዛ ደረጃ ነው ያሉት። በተለይ ወጣቱ የራሳቸው መፈክር መነሻ አድርገው ሰራዊቱን በደስታ በጭብጨባ ተቀብለው በቦታ በማስቀመጥም ቅድም የተባሉትን አንዳንድ የማህበራዊ ህይወቶችንም የመስጠት እና የማበረታታት ስራዎች የገጠሩም የከተማው ህዝብ በተሻለ መንገድ ነው አቀባበል እያደረገ ያለው። እነዚህ ወደፊትም ይቀጥላሉ ብለን ነው የምንጠብቀው። አንደኛ ሰራዊቱ የሚፈለገውን ኃይል እስከሚመታ አይወጣም። የሀገር መከላከያ ከእኛ አንጻር ደግሞ አሁን የምንይዛቸው መሬቶች አይለቀቁም። የሚወስነው አካል የሚወስነው ግን እንደሱ አይነትም አካሄድም ስለሌለ እንደውም ከሱ በተጻራኒ እየተቆረጠ የቀረ ኃይል አሁን የሚሉት አንዳንድ ስጋቶች እነሱንም የማጥራት የመልቀም አንዳንድ ቦታም ላይ በስፋት ትጥቅ የማስፈታት ስራዎች ስለሚሰሩ ምንም በዚህ ጉዳይ ላይ የሚገጥም ነገርም የለም፣ የሚወጣም ሰራዊትም የለም። እንግዲህ የጠላት ፍላጎት ያው ኢትዮጵያን ማዳከም ነው በቻለው አቅም ሁሉ። አንዳንድም ያው ሰሞኑን አይታችኋል፣ ማድረግ የሚችሉትን ነገር አድርገዋል። ወደፊትም ይቀጥላሉ እነዚህ ሰዎች እስከሚመቱ ድረስ። ለዚህ political መንገድም በጦር መሳሪያም በአንዳንድ በድንገተኝነት ከሰራዊቱ የወሰዷቸው ትጥቆችን ተጠቅመው ጉዳት ለማድረስም ይሞክራል። እስካሁን በተካሄዱ ነገሮች ግን እነዚህ ትጥቆች ተመልሰው ወደ ሀገር መከላከያ እየዞሩ ግዳጅ እየተወጡበት ያሉበት ሂደት ነው ያሉት። ስለዚህ ፍላጎታቸው እነሱ አገሪቱን ከምርጫ በፊትም ከምርጫ በኋላ ባደረጉት ስራዎች ላይ የሚፈልጉትን ነገር በኢትዮጵያ ላይ ማድረግ ይፈልጋሉ። የእሱ አጸፋ እና የእሱ የመጨረሻ ፍጻሜ ነው። አሁንም ከሱ ተነስቶ ከተግባር ተነስቶ እየተካሄደ ያለው ኦፕሬሽን እሱን ለመቀልበስ የሚደረግ ያሉ አካሄዶች ናቸው።
እኛ ዋናው ዓላማችን ህዝባችንን ከእንደዚህ አይነት ሰው በላ የሆኑ አምባገነኖችና ስርዓት አልበኛ የሆኑ አካላት ማላቀቅ ነው። ይሄ እንቀጥልበታለን። በቅርብ ጊዜ ከዚህም በላይ ከፍተኛ የሆኑ ድሎች አስመዝግበን ለህዝባችን የምንገልጽ ይሆናል።